واصطنعتك لنفسي. اذهب أنت وأخوك بآياتي ولا تنيا في ذكري. اذهبا إلى فرعون إنه طغى.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله، أرسله الله تعالى رحمة للعالمين. وبعد عباد الله، وقد قال الله تعالى: كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب. عسى أن نفوز ببشرى نبينا وحبيبنا محمد صلى الله عليه وسلم، حيث قال: وما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسون فيما بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده. نسأل الله تعالى الكريم من فضله. يقول الله ربنا جل وعلا في سورة الطه بعد أن يقول أعوذ بالله من الشيطان الرجيم: ولقد مننا عليك مرة أخرى إذ أوحينا إلى أمك ما يوحى. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. آمين يا رب العالمين. اللهم اجعلنا ومن الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. اللهم تقبل منا صيامنا وسجودنا وركوعنا ودعاءنا برحمتك وبمغفرتك يا عزيز يا غفار. السلام عليكم ورحمة الله تعالى وبركاته። ውድ የፕሮግራማችን ተከታታዮች፣ ይህ ወስጠናዕቱከ ሊነፍሲ የሚለው ፕሮግራማችን ነው። ቁርአንና ረመዳን ላይ ያለነው። ወስጠናዕቱከ ሊነፍሲ ሱረቱ ጣሃ ምዕራፍ ቁጥር 41 መሰረት አድርጌ ለነፍሴ መርጬሃለሁ ይላቸዋል ሙሳ ዓለይሂ ሰላምን። አላህ የሙሳ ዓለይሂ ሰላምን ታሪክ እየቃኘን እንገኛለን። ባለፈው ፕሮግራም ሙሳ ዓለይሂ ሰላም ወደ ፊርዓውን ዘንድ ለመሄድ ከአላህ ዘንድ የሚፈልጉትን መሳሪያ ጠይቀዋል። قال رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي واجعل لي وزيرا من أهلي هارون أخي واشدد به أزري ብሎ ጠይቆ ነበር። ይህንን ተመልክተን ነበር። እንግዲህ እስልምናን መልእክት በማድረስ ረገድ ላይ ወንድማማችነት እጅግ በጣም አስፈላጊ መሆኑን፣ cooperative በመሆን በጋራ በአንድነት በመሆን መስራት እጅግ በጣም ያለውን እምርታ ለማሳየት ሞክሬ ነበር። ሙሳ ዓለይሂ ሰላም ሃሮንን አላህ በተልእኮ ላይ አጋር እንዲያደርገው ዱዓ አድርገው ጠይቀው ነበር። واجعل لي وزيرا من أهلي هارون أخي اشدد به أزري። اشدد به أزري ማለት ጀርባዬን በሷ አጠንክረው ማለት ነው። ምን ማለት ነው? ጀርባዬን በሷ አጠንክረው ማለት የሆነ ሰው አንተን ሊጥልህ አስበው። አንተን ሊጥልህ በሚገፋበት ጊዜ ልትወድቅ ስትል ከኋላ ወንድም መጥቶ ይደግፍሃል። ይሄ ነው اشدد به أزري ማለት። اشدد به أزري ማለት ይሄ ነው። አላህ እንዴት መልስ እንደሰጠው ተመልከት። ሱረቱል ቀሰስ የሚገርም ነው። ክፍል 3 የሙሳ ዓለይሂ ሰላም ታሪክ ነው። ክፍል 1 ሱረቱ ጣሃ ነው። ክፍል 2 ሱረቱ ሹዓራ ነው። ክፍል 3 ደግሞ ሱረቱል ቀሰስ ነው። የሱረቱል ቀሰስ ያኒ ቢጀነን የሚገርም የሆነ ቂሳ ነው። የሚገርም የሆነ ታሪክ ነው። አንድ ቀን ኢንሻአላህ አላህ የፈቀደ ጊዜ ሱረቱል ቀሰስንም እንቃኛለን። በሱረቱል ቀሰስ ምዕራፍ 28 ቁጥር 34 ላይ አላህ ምን አለ? አዎ፣ ሱረቱል ቀሰስ ምዕራፍ 28 ቁጥር 35 ላይ ያለውን እንመለከታለን። ቁጥር 34 በኋላ ላይ እመጣበታለሁ። መጀመሪያ 35 ላስቃኛቸው። አላህ ምን አለ? ሙሳ ዓለይሂ ሰላም ጥያቄ አቅርበዋል። اشدد به أزري ብሏል። ጀርባዬን በእሱ አጠንክርልኝ ብሏል። እንግዲህ ጀርባዬን በእሱ አጠንክርልኝ ማለት ቅድም እንደገለጽኩትኝ አደጋ ቢደርስብኝ እኔን ለማጥቃት የሚመጡ ሰዎች ቢኖሩ እኔ ብጠቃ እሱ ጀርባዬን የሚያጠነክረኝ መሆን አለበት፣ በርታ የሚለኝ መሆን አለበት። የዚህ ጊዜ አላህ ሱረቱ ቀሰስ 28 35 ላይ መልስ ሰጠ። قال እንዲህ አለ አላህ سنشد عضدك بأخيك። Wow፣ سنشد عضدك بأخيك፣ ጡንቻህን፣ አንተ ስለ ጀርባ ታወራለህ እንዴ? እኔ ጡንቻህን سنشد عضدك بأخيك፣ ጡንቻህን በወንድምህ ጡንቻህን አጠነክርልሃለሁ አለው። ምን ማለት ነው? سنشد عضدك بأخيك ያኒ የሙሳ ዓለይሂ ሰላም ጡንቻቸው ይጠነክራል ማለት አይደለም። Okay፣ figurative speech ነው። በዘይቤያዊ መንገድ ነው የገለጸው አላህ። قال سنشد عضدك بأخيك፣ በወንድምህ ጡንቻህን እናበረታልሃለን። ምን ማለት ነው? ሙሳ ሃሮን ዓለይሂ ሰላም ከጀርባ ሆኖ ብቻ ሳይሆን አንተን የሚደግፍህ ከጎንህ ነው የሚቆምልህ። በሚያስፈልግህ ነገር ሁሉ ላይ ከጎንህ ነው ያለው። እሱ የሚያበረታህ ነው የሚሆነው። قال سنشد عضدك بأخيك። ሱብሃንአላህ፣ በወንድምህ እናጠነክርሃለን አለ። እኔ የገረመኝ ምን የተለየ ነገር ቢኖር ነው ሙሳ ዓለይሂ ሰላም ሃሩን ከኔ ጋር መምጣት አለበት አሉት? Specially هارون أخي አሉት። ለምንድን ነው? ምን የተለየ ነገር ቢኖረው? የተለየው ነገር ምን እንደሆነ ተመልከት። ሙሳ ዓለይሂ ሰላም የሚገርም የሆነ quality ያላቸው ነብይ ናቸው ዓለይሂ ሰላም። የሰውን ቀድር ያውቃሉ። ብዙዎቻችን እኛ መሀል ላይ የጠፋው ነገር ቢሆን ቀድራችንን አንተዋወቅም። ይሄ ትልቅ ችግራችን ነው። የእያንዳንዱን ሰው ቀድር የምናውቅ ያድርገን አላህ። ቀድራቸው አለመተዋወቅ በጣም ችግር ያመጣል። ሙሳ ዓለይሂ ሰላም የወንድማቸውን የሃሩንን ቀድር ያውቃሉ። ችሎታው ምን እንደሆነ ያውቃሉ። ስለዚህ ምን አሉ? ወንድሜ ሃሩን እንዲመጣ እፈልጋለሁ አሉ። ለምን? ሱረቱ ቀሰስ ምዕራፍ 28 ላይ ምክንያት አላቸው። ምክንያታቸውን እንዲህ ይላሉ። ቀሰስ 28:34 ላይ وأخي هارون፣ ወንድሜ ሃሩንን ላኪልኝ፣ هو أفصح مني لسانا፣ በመናገር ረገድ ላይ በአንደበተ ርቱዕነት ሰዎችን በማሳመን ረገድ ሃሩን ከእኔ እጅግ በጣም የሚገርም ነው። ሃሩን ሲናገር ይሉሃል ሰዎችን በሙሉ ድንጋይ ዳቦ ነው ብሎ ማሳመን የሚችል ብቃት ያለው ነው። ስለዚህ ያስፈልገኛል፣ አንደበተ ርቱዕነቱ እስልምናን መልእክት በማድረስ ረገድ ላይ ያስፈልገኛል አለ። ሱብሃንአላህ። ዛሬም ሙስሊሞች በተለያየ አይነት መስክ በተለያየ አይነት ሙያ ብቃት ያላቸው ሙስሊሞች አሉ። አንድ ሙስሊም ለእስልምና ለማገልገል ግዴታ እንደኔ ቁጭ ብሎ ቁርአን ማስተማር አይጠበቅበትም። ግዴታ እንደኔ ቁጭ ብሎ ስለ እስልምና ማውራት አይጠበቅበትም። ምናልባት የካሜራ እውቀት ሊኖረው ይችላል። እኔ ሊቀርጸኝ ይችላል። አላህ ዘንዳ ኢንሻአላህ ምናልባት እኩል አጅር አሊያም ደግሞ አላህ ንያችንን አይቶ ከኔ የበለጠ አጅርም ሊያገኝ ይችላል። ቁጭ ብሎ ከሚያስተምረውም ሱብሃንአላህ የንያ ጉዳይ ነው። ሌላኛው editing በጣም ጎበዝ ሊሆን ይችላል። Edit በማድረግ ሊያግዘን ይችላል። ሌላኛው የታመሙ ሰዎች ላይ ሩቃ በማድረግ፣ ሌላኛው መሻይኽ ሸኾች ሆነው ዑለማ ሆነው ፈትዋ በመስጠት፣ በተለያየ አይነት ሙያ በንግዱ ዓለም ሊሆን ይችላል፣ በሕክምናው ዓለም ሊሆን ይችላል፣ በፖለቲካው ዓለም ሊሆን ይችላል፣ በማህበራዊ ጉዳዮች ሊሆን ይችላል። በተለያየ አይነት መስክ አላህ ልዩ ችሎታ የሰጣቸው ሰዎች አሉ፣ ሙስሊሞች አሉ። قل كل يعمل على شاكلته ይላል አላህ። ሁሉም በሻኪላው ይስራ ይላል። ሻኪላ ምንድን ነው? According to your personality, according to your identity, according to your capacity። በአንተ ጥበብ፣ በአንተ ችሎታ፣ በአንተ አቅም እያንዳንዳችን አላህ የሰጠን ልዩ የሆነ ተሰጥኦዎች አሉ። ምናልባት ተሰጥኦዎቻችንን ፈልገን አለማግኘት ሊሆን ይችላል። አላህ ተሰጥኦአቸውን ፈልገው አግኝተውት ከሚጠቀሙበት ለዱንያም ለአኺራቸውን የሚበጃቸውን ከሚሰሩበት አላህ ሁላችንንም ያደርገን። አላህ ሁላችንንም ያደርገን። ስለዚህም ሃሩን አንደበተ ርቱዕ ነው አለ። ሁለት ነገሮች ያሳየኛል። አንደኛ ሙሳ ዓለይሂ ሰላም እሳቸው የሌላቸውን ነገር አይተው አንደበተ ርቱዕነቱ ለእስልምና ይጠቅማል አሉ። ዛሬም እኛ በማህበረሰባችን ውስጥ ለእስልምና ይሄ ልጅ ያለው ነገር ይጠቅማል ብለን አይተን የኮምፒውተር software engineering እውቀት ሊኖረው ይችላል። ልክ እንደ ወንድማችን አቦ ኢምራን ለምሳሌ ethioquran.com የምትመለከቱ ethioquran.com በጣም የሚገርም ነው። የፈለግከውን አማርኛ ፊደል ብርሃን ብለህ ጽፈህ ቁርአን ውስጥ ብርሃን ስንት ጊዜ እንደተጠቀሰ ያመጣልሃል። አላህ ብለህ ጽፈህ አላህ የሚለው ቃል ስንት ተጽፏል። ኢብራሂም ብለህ ኢብራሂም የሚለው፣ ሰላት ብለህ በአረበኛ ቋንቋ ብትል በእንግሊዝኛ፣ በአማርኛ፣ በኦሮመኛ የሚያምር ሶፍትዌር የሚያምር ሶፍትዌር። እንደዚህ አይነት ወንድሞች ሊበረታቱ ይገባል። ብዙ ማበርከት የሚችሉ ለእስልምና ብዙ ማበርከት የሚችሉ ግን ያልታወቁ የታሸገባቸው መድረኩን ያላገኙ እኛም ፈልገን ያላወጣናቸው ወንድሞች አሉ። ስለዚህ አጠገባችን ያሉ ወንድሞቻችንን ልናበረታታቸው ይገባል። ሌላኛው እውቅና ስለመስጠት ነው። አቤት ችግራችን እውቅና መስጠት ላይ እጅግ በጣም ችግር አለብን እኛ። ምሳሌ ልስጣቸው። አንድ ወንድማችን በጣም ጥሩ የመጽሐፍ ክህሎት ሊኖረው ይችላል። በርካታ መጽሐፍቶችን ጽፎ ሊሆን ይችላል። በጣም የመጽሐፍ ክህሎቱ ምጡቅ ሊሆን ይችላል። ለምንድን ነው የማናደንቀው? የመጽሐፍ ክህሎቱ እጅግ በጣም የሚገርም መሆኑን መሳጭ መሆኑን ለምን አንነግረውም? አንድ ፌስቡክ ላይ ስሙን እንድጠቅሰው እሱ ስለማይፈልግ አልጠቅሰውም። በጣም ቆንጆ አድርጎ የሚጽፍ ልጅ አለ። በጣም ጽሁፎቹ ይማርከኛል። አላቆም ይሄንን ልጅ እና ይሄ ሰው ማን ነው ብዬ በጣም ግራ አጋባኝ። በቃ እንደዚህ አይነት ምጡቅ ጽሁፍ የሚጽፍ ይሄን ሰው ማግኘት አለብኝ። ሱብሃንአላህ በቻልኩት መጠን አፈላለኩት። አልሐምዱሊላህ አገኘሁት። ያ ሱብሃንአላህ ሳገኘው የዛሬ 6 ዓመት የማውቀው ሰው ነው። ግን የዛሬ 6 ዓመት እኔ እንደሚጽፍ አላውቅም። የመጽሐፍ ክህሎት እንደዚህ እንዳለው አላውቅም ነበር። አጠገቤ ሆኖ አላውቀውም። ሱብሃንአላህ ተመልከቱ። የእሱን ቀድር አላውቀውም። አጠገቤ እኮ ሆኖ ነው። የዛሬ 6 ዓመት የማውቀው ሰው ነው። ሱብሃንአላህ ልክ እንደዛው በጣም ልዩ ክህሎት ያላቸው ሰዎች አሉ። ለምንድነው ክህሎታቸውን የማናደንቅላቸው? ነዓም፣ ስለ ሪያ የምንለው ነገር አለ። ኢኽላሱን እንዳያጣ የምንለው ነገር፣ ኢኽላሱን እንዳያጣ አስታውሰው። ለስራው ግን ሽኩር አቅርብ፣ ልታመሰግነው ይገባል። ለእስልምና እያደረክልን ያለው ነገር ገጸ በረከት ብለህ ልታመሰግነው ይገባል። ኢነላሃ ሸኩሩን ሐሊም እኮ ነው። አላህ ሸኩር ነው፣ ባሮቹን የሚያመሰግን ነው። አላህ የትንሣኤ ቀን የሰራነውን ስራ ያደንቅልናል፣ ያመሰግንል። በሰራነው ስራ አላህ ይደመምብንና በጣም ያደንቀናል። በጣም ጥሩ ስራን የሰራችሁት ይላል። ኡድኹሉ ጀነት ግቡ ይባላል። በምን? ቢማ ኩንቱም ተዕመሉን፣ ምድር ላይ የተሰሩት በነበረው መልካም ስራ። ሱብሃንአላህ። ይህ እንኳን የኛ የማይረባው እንኳን ስራችንን አላህ ጀለ ጀላሉ አልቅዱስ የሆነው አላህ ስራችንን ወዶልን፣ ስራችንን አድንቆልን፣ ስራችንን አድንቆት አላህ በሰራችሁ ስራ ጀነት ግቡ ይላል። ወሚን ረሕመቲሂ፣ ከታምራቱ ከራሕመቱ የተነሳ። ስለዚህ ወንድሞቻችን ያላቸውን እውቀት ልናደንቅላቸው፣ በዛው ደግሞ ለእስልምና እንዲያበረክቱበት እንዲሰሩበት ልናበረታታ ይገባል። ልክ ሃሮን ሙሳ ለሃሮን እንዳለ ከኔ የበለጠ አንደበተ ርቱዕ ነው። ለአላህ እኮ ነው የሚነግረው። ለአላህ ምን ይነገረዋል? ኢነሁ የዕለሙ ሲረ ወአኽፋ የሆነ ጌታ ነው። ግን ከኔ የበለጠ አንደበተ ርቱዕ ነው ብሎ አንደበተ ርቱዕ መሆኑን ገለጸ። ስለዚህም አላህ ስብሓነሁ ወተዓላ እንግዲህ ሙሳ ዓለይሂ ሰላም ሃሩንን ጠይቋል። አላህም ቃለ ሰነሹዱ ዐዱደከ ቢአኺከ፣ በወንድምህ እናበረታለን፣ ምንም ችግር የለም፣ ይሄ አታስብ አለ። ከዛም ሱረቱል ጣሃ ምዕራፍ 20 ቁጥር 30 ስንት ላይ ነኝ ያለሁትኝ? 33 ላይ። ከዛ ምን አለ? ሃሩን ያስፈልገኛል አለ። وأشركه في أمري፣ በእኔ ስራ ላይ አጋር አድርገዋል። ይህ ብቻ አይደለም፣ እሱን ለምንድን ነው ሃሩን የሚያስፈልገኝ? كي نسبحك كثيرا፣ የእስልምናን መልእክት ለማድረስ ብቻ ሳይሆን እንዴ እስልምናንማ መልእክት እያደረሰን እኛው ራሳችን እስልምናን የማንኖረው ከሆነ፣ አንተን የማንዘክርህ ከሆነ ትርጉም አልባ እኮ ነው የሚሆነው። ስለዚህ كي نسبحك كثيرا፣ አንተን የበለጠ በጋራ ሆነን እንድናመሰግንህ ነው አለ። ሱብሃንአላህ። ለምን ተስቢህ እንድናደርግ ነው። ወነዝኩረከ ከሲራ፣ በደንብ አንተን አንድ ላይ ሆነን እንድናወሳህ ነው አለ። ምክንያቱም ሰው ኢንሳን ነው። ኢንሳን ማለት ምን ማለት ነው? ረሺ እኮ ነው። የሰው ልጅ ይረሳል። ስለዚህ እኔ በሰላቴ ስዳከም አንዳንድ ነገሮችን ስረሳ፣ ካሊድ እችን ነገር ረስተሃታል፣ ከዚህ ነገር ተዘናግተሃል፣ ነቃበል የሚል ወንድም ያስፈልጋል። የሚል ወንድም ያስፈልጋል። ሱብሃንአላህ። ከምትዘናጋው ነገር የሚያስታውስህ ወንድም ሊኖርህ ይገባል። ይሄ ነው እንግዲህ እስልምና ወንድማማችነት እህትማማችነትን አስፈላጊነቱ አላህን በህብረት እንድታመልከው። ሸይጣን አንተን ሲያዘናጋ ወንድምህ ያስታውሳል። ከይ ኑሰቢሐከ ከሲራ ወነዝኩረከ ከሲራ። ሌላው አንዳንድ ጊዜ በእስልምና አገልግሎት ላይ ይሁን በሌሎች አገልግሎት ላይ ስታገለግል ስትሰራ famous ልትሆን ትችላለህ፣ ታዋቂ ልትሆን ትችላለህ። በተለይ ወደፊት ዳዒ ለምትሆኑት ነው የምመክረው። ታዋቂ ሰው ልትሆን ትችላለህ። ታዋቂ በምትሆንበት ጊዜ ከጊዜ ሂደት በኋላ ምን ብለህ ታስባለህ? ታዋቂ የሆንኩትኝ በአንደበተ ርቱዕነቴ ነው። ታዋቂ የሆንኩትኝ የሆነ ብቃት አለኝ እና ታዋቂ የሆንኩትኝ እኔ ባለኝ ችሎታ ነው ብለህ ልታስብ ትችላለህ። ሸይጣን ሊያሳስብ ይችላል። ሸይጣን ከባድ ነው። የዚህ ጊዜ ወንድም ሊኖርህ ይገባል። ከልቡ የሚወድህ፣ ከልቡ አንተን ነሲሐ የሚሰጥህ፣ ስህተት ሊኖርብህ እንደሚችል፣ በሰራው ስራ ገለጦች ሊኖሩብህ እንደሚችል፣ ማንም ሰው ከስህተት የጸዳ እንዳልሆነ፣ አላህ ብቻ ከስህተት የጸዳ መሆኑን የሚያስታውስህ ወንድም ሊኖር ይገባል። ያ ነው ያ ጊዜ ነው ከይ ኑሰቢሐከ ከሲራ ወነዝኩረከ ከሲራ ኢነከ ኩንተ ቢና በሲራ፣ አንተ ጥንትም ጀምሮ እኛ በምንሰራው ተግባር ላይ አዋቂ ነበርክ አለ። ከዛ አላህ ምን ላይ ሰጠ? እንግዲህ አሁን ሙሳ ዓለይሂ ሰላም የጠየቁት ጥያቄ ብዙ ነው። አንደኛ ቃለ ረቢ ሽራህ ሊ ሰድሪ፣ ሁለተኛ ወየስር ሊ አምሪ ወህሉል ዑቅደተ ሚን ሊሳኒ፣ ሶስት ወጅዐል ሊ ወዚራ ሚን አህሊ ሃሩን አኺ፣ አራት አይደል ኡሽዱድ ቢሂ አዝሪ ወአሽሪኩሁ ፊ አምሪ ከይ ኑሰቢሐከ ከሲራ ወነዝኩረከ ከሲራ። ይሄ ሁሉ ጥያቄ ነው። ስምንት ጥያቄ ነው የጠየቀው። ይሄን እንፈልጋለሁኝ አለ። አላህ መልስ ሲሰጥ ግን በአንድ አያ ነው የዘጋው። ደስ ሲል ያ ሁሉ ጥያቄ ጠይቆ አንድ አያ አንድ መልስ ነው የሰጠው። قال قد أوتيت سؤلك يا موسى. He said, Musa, you have already been given what you have been asked. ሙሳ አንተ የጠየቀው ነገር ከመጠየቅ በፊት already ተሰጥቷል። ምን ማለት ነው? ሙሳ ዓለይሂ ሰላምን አላህ ተራራ ላይ ነው እያናገረ ያለው፣ እንዳትረሳኝ። ሃሮን already ነብይ አድርጌዋለሁ፣ መልእክቱ ደርሶታል። ስለዚህ ምንም አታስብ፣ ሁሉ ነገር ዝግጁ ነው። አንተ ብቻ ወደ ፊርዓውን ዘንድ የምትሄድበት ጊዜ ደርሷል። ግን ለአንተ እኮ ውለታ እኮ የዋልኩልህ ዛሬ ብቻ አይደለም፣ እስኪ ሙሳ ስለ ልጅነት ላውራ፣ አንተ እንኳን ማስታወስ ስለማትችለው ስለዛ ህፃንነት ዘመን ላውጋ እስቲ። إذ أوحينا ولقد مننا عليك مرة أخرى ቁጥር 37 ላይ ከዚህ በፊት እኮ ላንተ ውለታን ውዬልሃለሁኝ፣ مرة أخرى ውለታ ውዬልሃለሁ ከዚህ በፊት። ያ ውለታ ምንድን ነው? إذ أوحينا إلى أمك ما يوحى what we have been revealed, whatever that has been revealed to your mom፣ ለእናትህ ወሕይን ባወረድኩኝ ጊዜ፣ የወረደው ወሕይ በወረደላት ጊዜ አለ። ይሄ የወረደላት ወሕይ ምንድን ነው? ሙሳ ዓለይሂ ሰላም በተወለዱበት ዘመን ላይ ፊርዖን ህፃናት ወንዶችን የሚያርድበት ዘመን ነበር። ብዙ ህፃናቶችን እያረደ በባህር ላይ ይጣላሉ። ባህሪቷ በደም ነው የምትሞላው፣ በህፃናት ደም። ይህን ነው የሚያደርገው። እንግዲህ baby killer ነው። ምን አይነት አስተሳሰብ እንዳለ፣ ምን አይነት የጠቆረ ልቡን እንዳለው አስቡት። ይህ ሰው በዛ ዘመን ነው ሙሳ የተወለዱት። ሙሳ ሲወለዱ በዛ ዘመን ላይ ፊርዖን ወንድ ህፃናቶችን የሚያርድበት ዘመን ስለነበር እናትየው እጅግ በጣም መጨነቅ ጀመረች። እጅግ በጣም። ስለዚህም door to door ልክ እንደ ፖሊዮ ክትባት ቤት ከቤት እየሄዱ ነው ህፃናቶችን የሚገድሉት ወታደሮቹ። አንድ ቀን ሙሳ በጣም ህፃን ነው፣ በጣም ማልቀስ ተያያዘው። እጅግ በጣም በሚያለቅስበት ጊዜ ወታደሮቹ ከሰሙት፣ ሰው ከሰማ እዛ ቤት ህፃን እንዳለ ተጠቁሞ መገደል ነው፣ ሌላ ነገር የለም። እንዲገደል ነው፣ እንዲታረድ ነው የሚደረገው። ስለዚህም እናትየው እጅግ በጣም ፈራች። ልጇን የምታጣ መስሏት፣ ልጇ የሚገደልባት መስሏት እጅግ በጣም ፈራች፣ ደነገጠች፣ ልቧ ራደ። ሙሳም በሕፃንነቱ በዛ ሰዓት ላይ ማልቀስን ተያያዘው። ስለዚህ አላህ በልጅነቱ በሕፃንነቱ ለሙሳ የዋለለትን ውለታ ሊገልጽለት ነው። ስለዚህ ምን አለ? ለእናትህ ወሂን አውረድንላት አለ። ሱረቱ ቀሰስ ምዕራፍ 28 ላይ አን አርድዒሂ፣ ሕፃኑ እያለቀሰ ነው። ድምፁ ከተሰማ ወታደሮቹ ድምፁን ከሰሙ መጥተው ነው የሚገሉት። ስለዚህ አን አርድዒሂ ወህይ አውረድንላት አለ። ምን የሚል ወህይ በልቧ ላይ ጣልን? አን አርድዒሂ፣ ሕፃኑን አጥቢው። አን አርድዒሂ። በዛ ሰዓት ላይ እናትየው ልጇ ሊገደልባት ነው። ያንን ነው የምታስበው እንጂ ጡት ስለማጥባት አታስብም። ስለዚህ አጥቢው። ፈኢዛ ኺፍቲ ፈአልቂሂ ፊል የም፣ የምትሰጊና የምትፈሪ ከሆነ ደግሞ ባህሩ ላይ ጣዩ ተባለች። ሱረቱ ጣሃ ልመልሳችሁ። ሱረቱ ጣሃ ምዕራፍ ቁጥር 39 ላይ أن اقذفيه في التابوت فاقذفيه في اليم፣ በሳጥን አድርጊውና ህፃኑን በሳጥን አድርገሽው ከዛ ባህር ላይ ወርውሪው። فاقذفيه يعني قذف ጊዜ እንኳን የለሽም ማለት ነው። ጊዜ የለሽም ወርውሪው ነው። ጣል እንኳን አይደለም መወርወር ነው። እንግዲህ አስበው ሳጥን ውስጥ አስገብታ ልጇን ባህር ላይ መወርወር። ሱብሃንአላህ ሱብሃንአላህ። ወላሁ ጋሊቡን ዐላ አምሪ ወላኪን አክሰረ ናስ ላ ያዕለሙን። ማን ነው ይሄ ህፃን ልጅ ይተርፋል ብሎ የሚያስበው? ስለዚህ እናት እንድትጥል ጣይዋ ብለን ወህይ ያወረድንላት። ፈዩልቂየ ልየሙ ቢሳሒል፣ እንግዲህ ሳጥኑ በባህር ላይ ጣዩ ካላት በኋላ ባህሩን በዳርቻው ይጥለዋል። ባህሩ ወስዶ ደረቅ መሬት ላይ እንዲጥለው ይደረጋል። ያእኹዙሁ ዐዱውን ሊ ወዐዱወን ለህ፣ ለእኔም ለእርሱም ጠላት የሆነው ፊርዖን ያገኘዋል። አሁን አንቺ ከጠላት ፈርተሽ ነው አይደለ? ፊርዖን ይገልብኛል ልጄን ብለሽ ነው አይደለ? በስተመጨረሻ ባህሩ የምታሳፍረውና የምትወስደው ዋናው ገዳዩ ጋር ፊርዖን ነው። እሱ ጋር ነው የሚሄደው። ያእኹዙሁ ዐዱውን ሊ ወዐዱወን ለህ፣ ለእሱም ለእኔም ጠላት ወደ ሆነው ይወስደዋል። ወአልቀይቱ ዐለይከ መሐበተ ሚኒ። አሁን ወደ ሙሳ ዞር አለና አላህ ወአልቀይቱ ዐለይከ መሐበተ ሚኒ፣ ከእኔ ዘንዳ የሆነ እኮ ሰዎች እንዲወዱ እኮ ልብ ላይ ፍቅር ተጥሎብሃል። ሰዎች እንዲወዱ ሙሳ ዓለይሂ ሰላም ልክ ስታየው በፍቅር ነው የምትጠመቀው። ስለዚህ ባህሩ ሳጥኑ ባህሩን ምንድነው? ሳጥኑ በባህሩ እንግዲህ ባህር ላይ ነው የወረወረችው ሳጥኑ ውስጥ ሙሳ አለ። ስለዚህ ባህሩ መጨረሻ ላይ ሳጥኑን እንዴት ይዞት ይመጣል? ፊርዖንና ሚስቱ ያሉበት beach ላይ ይሄን ወይስ ይገኛል? ፊርዖን ማነው ሙሳ ዓለይሂ ሰላም ይገኛል ህፃኑ። ከዛ በኋላ አሲያ በጣም ትወደዋለች። ስታየው ወአልቀይቱ ዐለይከ መሐበቲ ሚኒ ነዋ፣ አላህ ጥሎበታል መወደድን። ስለዚህ ስታየው በጣም ወደደችው፣ እጅግ በጣም ወደደችው። ቁረተ ዐይኒ በቃ ለአይኗ መርጊያ ነው የሆነው። ቁረተ ዐይኒ ሊ ወለክ ብለዋለች ሱረቱል ቀሰስ ላይ። ልጅ አድርገን እናሳድገው ለኔም ላንተ የልብ የአይን መርጊያ ይሆነናል አለች። ስለዚህም መጨረሻ ላይ ወሰደችና ለፊርዖን ይህንን ልጅ ብናሳድገው ምን ይመስላል?
ፊርዖን አላይም አለ። እዚህ ቤት ህፃን ገባ አላይም፣ አውጡና ይህንን ህፃን ጣሉልኝ፣ ማየት አልፈልግም። መጨረሻ ላይ እንደምንም አድርጋ ሚስቷ አሳየችው። ልክ በሚያየው ጊዜ ልቦናው አልቻለም። እንግዲህ ያስቡ፣ ስንትና ህፃናቶችን የገደለ፣ ህፃናትን በመግደል ችግር የሌለበት ፊርዖን ሙሳን በሚያይበት ጊዜ ራሱ መጃጃል ጀመረ። እቡቱቱ እንደማለት ማለት ህፃናትን ስናይ እኛ እንዴት ነው የምንሆነው? እንደዛ ነው ያጃጃለው። ወአልቀይቱ ዐለይከ መሐበተን ሚኒ። ፊርዖን እንኳን ማንንም መውደድ የማይችል ልቦናው ለፍቅር የተዘጋው ፊርዖን እንኳን እንዲወድህ አድርጌያለሁኝ። ወአልቀይቱ ዐለይከ መሐበተን ሚኒ። ሱብሃንአላህ። አላህ በሰዎች ዘንድ መሕቡብ የምንሆን አላህ ያድርገን፣ ተወዳጅ የምንሆን አላህ ያድርገን። ሰው ሲወድህ አላህ የመውደዱ ምልክት ነው። ስለዚህ ወአልቀይቱ ዐለይከ መሐበተን ሚኒ፣ ከኔ የሆነ መወደድን ባንተ ጣልኩብህ። ወሊቱስና ዐላ ዐይኒ። Beautiful. ወሊቱስና ዐላ ዐይኒ። ወሊቱስና ዐላ ዐይኒ ማለት so that you can be carved under my watch ማለት በእኔ እይታ ውስጥ ሆነ ወሊቱስና ዐላ ዐይኒ እንድትቀረጽ ስለፈለግኩኝ ነው አለ። በእኔ እይታ ውስጥ ሆነ ስነ ምግባርህ ያማረ፣ አቋምህ ያማረ፣ ልብህ የነጻ ሆኖ ወሊቱስና ዐላ ዐይኒ በእኔ እይታ ውስጥ ሆነ የምትቀረጽ እንድትሆን ስለፈለግኩኝ ነው። ሙሳ was raised in the house of Pharaoh. ላ ትንሱ ሐሸ ይህንን አትርሱ። ሙሳ ያደገው ፊርዖን ቤት ውስጥ ነው። ፊርዖን ንጉስ ነው። ይህ ህፃን ልጅ ወጣት በሚሆንበት ጊዜ ብዙ temptation ኖች አሉት። ወጣት እኮ ብዙ አይነት ስሜቶች አሉበት። ዝነኛ የመሆን ስሜት አለበት። ሴትን የማግኘት፣ ቁስን ነገሮችን የማግኘት፣ እዩኝ እዩኝ የማለት ብዙ አይነት ስሜት አለበት አይደል? አላህ ሙሳን ለራሱ ተልእኮ ዓላማ ያጨው ነው፣ ግን ፊርዖን ቤት እንዲያድግ አድርጎታል። ለምን? አላህ wants Musa to understand ኩፍር from inside. አላህ ሙሳን ስለ ኩፍር፣ ስለ ክህደት፣ ስለ ጡግያንነት፣ ስለ ኩፍር አስቀያሚነት፣ ስለ ሽርክ አስከፊነት ከዋናው ከሽርክ ማዕከል ከሆነው ከፊርዖን ቤት ስር ሆኖ አድጎ እንዲያየው አድርጓል። ትናንትና የነበርክበትን ህይወት አንዳንዴ አትጥለው። አላህ ወደ ሂዳያ ከሰጠ በኋላ፣ ቅኑን ጎዳና ከመራ በኋላ የትላንቱን አትርሳው። የትላንት ስህተት ለዛሬ መልካም ህይወትህ አስተዋጽኦ ሊኖረው ይችላል። አንተ ብቻ የሰራኸውን ስህተት በጥሩ ሁኔታ አይተህ መቀየር የምትችል ከሆነ፣ ትናንት ያለፍክበትን አስቀያሚ ህይወት በተውበት ከተመለስክ በኋላ ዛሬ ላለህበት የተውበት መንገድ፣ ዛሬ ላለህበት የአላህ መንገድ፣ የሁዳ መንገድ ሰበብህ ናቸው። ስለዚህ ኩፍር ውስጥ ነው ያሳደገው አላህ። በኩፍር ውስጥ ኩፍሩን እያየ ይህ ወጣት የሚገርም ግን ሙሳ የሚገርም ነው። ኩፍራቸው አላታለለውም። እዛ ኩፍር ውስጥ አድጎ ስነ ምግባሩ የተበላሸ አልሆነም። ምክንያቱም አሲያን አዘጋጅቶለታል። በኋላ ላይ እናቱን ያመጣለታል። ሱብሃንአላህ። ይህ ብቻ አይደለም፣ ቁሳዊነት፣ ገንዘብ፣ ሀብት አላታለለውም። በወጣትነቱ ጊዜ ፍንድት እንዲል አላደረገውም። ሱብሃንአላህ ተመልከት። ይህ ብቻ አይደለም፣ ዝነኛ የመሆንንም አባዜም አልተላበሰም። ለምን? ወሊቱስና አላ ዐይኒ ነዋ። በእኔ እይታ ሆነ እንድታድግ ፈልጌያለሁ። ኩፍርን ከስሩ በኋላ ላይ አንተ ነህ የምታጠፋው ይሄን ኩፍር፣ ይሄን እሳት የምታጠፋው አንተ ነህ። ግን መጀመሪያ አየው። ስለዚህ ሰው በደንብ ማወቅ አለብህ ውስጥ ሆነ ብሎ አላህ ሙሳ ዓለይሂ ሰላምን ኩፍርን ከውስጥ እንዲረዱት እንዲያውቁት አደረጋቸው። ስለዚህ ወሊቱስና ዐላ ዐይኒ በእኔ እይታ carved እንድትሆን ስለፈለግኩ ነው። ኩፍር እያሉ ዙልም እያዩ ነገር ግን አላህ ከውስጥ ዙልም ምን እንደሆነ ኩፍር ምን እንደሆነ የዙልምን አሰቃቂነት የኩፍርና የሽርክን አስቀያሚነት እንዲረዱ አደረጋቸው። ሱረቱ ጣሃ ምዕራፍ 20 ቁጥር 40 ላይ። ስለዚህም إذ تمشي أختك አለ አላህ፣ እህትህ አንተን በምትከተልህ ጊዜ አለ። إذ تمشي أختك እህትህ አንተን በምትከተልህ ጊዜ فتقول እንዲህ ባለቻቸው ጊዜ هل أدلكم على من يكفله ይህንን ህፃን ልጅ የሚያጠባውትን ሰዎች ላገናኛችሁ እችላለሁ አለች። ህፃኑ ሙሳ ዓለይሂ ሰላም ፊርዖን ቤት ከሄደ በኋላ ፊርዖንም አይቶት ከወደደው በኋላ وألقيت عليك محبة مني ስላለ አላህ ከወደደው በኋላ ይህ ህፃን ህፃን እንደመሆኑ መጠን ጡት መጥባት አለበት። ቤተ መንግስቱ ያሉ ጡት የሚያጠቡ ሰዎች ሁሉ መጥተው ቢያጠቡት ለእሱ አንድ flavor ብቻ ነው ሐላሉ፣ እሱም የእናቱም ነው። وحرمنا عليه المراضع من قبل ከሷ ከእናቱ ወተት ውጪ ከእናቱ ጡት ውጪ ሌላው በሙሉ ለሱ ሐራም አደረግንበት ይላል። ስለዚህ ሴቶች መጥተው ቢያጠቡት ማንም ሰው አልቻለም። ሙሳ ዓለይሂ ሰላም ማልቀሱን ተያያዘው። በጣም ነው የሚያለቅሱት። ስለዚህ በጣም ጨነቃቸው። ምንድነው መደረግ ያለበት? ይህ ህፃን ልጅ በከተማው ያሉትን በሙሉ የሚያጠቡ ሰዎችን አምጥተናል፣ ሴቶችን፣ አጥቢ ሴቶች፣ ግን በፍጹም አልተቻለም። ስለዚህ ምን ይሻላል? የዚህ ጊዜ እህቱ በር ላይ ቆማ ነበር ቤተ መንግስቱ ላይ። ስለዚህ ልክ እንደማያውቀው ሆነ። በነገራችን ላይ ሰው ሊጠቁማችሁ ይችላል ወይ የሚያጠቡት የሆነ እናንተ ከፈለጋችሁ መየክፉሉሁ እንደማታውቃት ነው የሆነችው እናቷን፣ እህቱ እኮ ናት። ሱብሃንአላህ። ከዛ በኋላ እንድታመጣ ተፈቀደላት። መየክፉሉሁ። ከዛ ምን አለ አላህ? ፈረጃዕናከ ኢላ ኡሚከ ከይ ተቀረ ዐይኑሃ ወላ ተሕዘን፣ ወደ እናትህ ዘንዳ መለስንሃል። ለእናትህ መለስ። ፈረጃዕናከ ኢላ ኡሚከ፣ ወደ እናትህ መለስነ። እናትህ ተፈልጋ መታ የእናቱን ጡት ልክ ሲጠባ እናቱ መሆኗን ማንም የሚያውቅ የለም። የእናቱን ጡት በሚጠባበት ጊዜ silent ሆነ፣ ጸጥ አለ። ሱብሃንአላህ። አላህ ነገርን كيف يقدر الأمور፣ አንተ ጌታ ነገሮችን እንዴት እንደሚቀደራቸው ብታውቅና ብትረዳ ወላሂ በህይወት ውስጥ የሚመጡ ደስተኛ የሚያደርጉ ሀዘን የሚያላብሱ ነገሮች ቢከሰቱ በአንተ ልቦና ውስጥ ሁል ጊዜ ደስታ ይኖራል፣ ሰላም ይኖራል፣ ሰላም ይኖራል። ስለዚህም አላህ ምን አለ? ፈረጃዕናከ ኢላ ኡሚከ፣ ወደ እናት ዘንዳ መለስን። ለምን? ከይ ተቀረ ዐይኑሃ ወላ ተሕዘን፣ አይኖቿ እንዲረጉ ፍጹም እንዳታዝን ብዬ ይህንን አደረግኩኝ። ከዛስ ወቀተልተ ነፍሰን ፈነጀይናከ ሚነል ገም፣ ከዚህ በፊት ነፍስ አጥፍተህ ነበረ። ከዛ ሁሉ መከራ ሊገሉ ሲሉ አዳን አተረፍነ። ከዛስ ወፈተናከ ፉቱና፣ ከባድ የሆነ ፈተናንም ፈተን። ምንድን ነው የፈተናቸው ፈተና? ወደፊት ኢንሻአላህ በሚቀጥለው ፕሮግራም የምናየው ነው። ፈለቢስተ ሲኒ ፊ አህሊ መድየን፣ አህሊ መድየን ላይ በርካታ ዓመታችን እንድትኖር አደረግን። ثم جئت على قدري يا موسى፣ ከዛም በተወሰነልህ ጊዜ መጣህ አለው። ይህንን ኢንሻአላህ ቁጥር 40 ላይ የተወሰኑ አያዎችን ሰፋ አድርጌ ማብራራት ስለፈለኩ አሁን ጊዜ አይበቃኝም። በሚቀጥለው ፕሮግራም ላይ እንቃኘዋለን። በተወሰነልህ ሰዓት ላይ ነው የመጣኸው ተራራው ቦታ ላይ አለ። ወፈተናከ ፉቱና አለ። በርካታ ፈተናዎችን ፈትኛለሁ አለው አላህ Subhanahu Wa Ta'ala ሙሳ። ምንድነው የፈተናቸው ፈተና? በሰዓት ውስጥ መጣህ ሲላቸው ምን ማለት ነው? ኢንሻአላህ Subhanahu Wa Ta'ala በሚቀጥለው ፕሮግራማችን የሙሳ ዓለይሂ ሰላምን ታሪክ ከሱረቱ ጣሃ ምዕራፍ 20 ቁጥር 40 ጀምረን እንቃኛለን። አላህ Subhanahu Wa Ta'ala ረመዳናችንን ይቀበለን፣ መልካም ስራችንን ሁሉ ይውደድልን። የቁርአን ትውልዶች አላህ ሁላችንን የሚያደርገን። بارك الله لي ولكم في القرآن الحكيم ونفعني وإياكم بآيات والذكر الحكيم. سبحان ربك رب العزة عما يصفون والسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته. ከነዚህ ሆኖ
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ? እንግዲያው subscribe የሚለውን button በመጫን ተከታታያችን ይሁኑ። የምንለቀው ቪዲዮ ወዲያው እንዲደርሱ አጠገቡ ያለውን የደወል ምልክት ሁለት ጆሮ እስኪመጣ ድረስ ይንኩት። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።